ሰላም፣ እንዴት ናችሁ? የ Stock Market.et ተመልካቾች፣ ዛሬ ከአቶ ጌታቸው ጋር ቆይታ ይኖረናል። አቶ ጌታቸው የኢኮኖሚ ፖሊሲ ጥናት ባለሙያ ሲሆኑ በዘርፉ ከ2 አስርት ዓመታት በላይ የስራ ልምድ ያላቸው ናቸው። አቶ ጌታቸው ፈቃደኛ ሆነው ለዚህ ውይይት ጊዜዎትን ስለሰጡን ከልብ እናመሰግናለን።
እኔም አመሰግናለሁ።
ስለዚህ አሁን ላይ በሀገራችን ከፍተኛ የሆነ በዛ ያሉ የ economic ሪፎርሞች እየተካሄዱ ይገኛሉ። ለአብነት ያክል በቅርቡ የ import export ን፣ የችርቻሮ ንግድን እንዲሁም የባንክ ኢንዱስትሪውን ለውጭ ሀገር ክፍት የማድረግ market operation እሱን ጨምሮ እንዲሁም የ property ownership ኦችን በውጭ ሀገር ሰዎች ማድረግ እንዲችሉ የሚያስችል ሪፎርሞች ተካሂደዋል። እነዚህ ሪፎርሞች currently or ከእሁድ ዕለት የኢትዮጵያ መንግስት announce ያደረገው የማክሮ ኢኮኖሚ ሪፎርሙ አንድ አካላቶች ናቸው ማለት እንችላለን ወይንስ ደግሞ እነዚህን ነገሮች ከ currently ከተካሄደው የማክሮ ኢኮኖሚ ሪፎርሙ ለብቻ or ለጥለን ማየት እንችላለን ወይ? ይህንን ነገር አብዛኛው public ላይ ትንሽ ብዥታ ነገር ስለፈጠረ whole picture ኡን ሪፎርሙን ጨምሮ ያብራሩልን።
So በቅርብ ጊዜ እያስተዋልናቸው ያሉት አብዛኞቹ በኢኮኖሚ ውስጥ እየተከናወኑ ያሉ ለውጦች አብዛኞቹ አሁን እሑድ ዕለት የተዋወቀው የአጠቃላይ የኢኮኖሚ ማሻሻያ ሪፎርም ፕሮግራም የተባለው አካል ናቸው። ያው ስራው ቀድሞ እንቅስቃሴዎቹ ቀድመው ቢጀመሩ እና የሪፎርም መግለጫው ትንሽ ከእንቅስቃሴዎቹ ዘግየት ብሎ ለህዝብ ቢገለጥም የሪፎርም ስራው ግን ቀድሞ የተጀመረ ነው። አሁን አንተ የጠቀስካቸው የህግ ማሻሻያዎች፣ የተወሰኑ ዘርፎችን ለውጭ ባለሀብቶች ክፍት ማድረግ እና እሑድ ዕለት በመግለጫው ለህዝብ የተዋወቀውን አዲሱን የምንዛሬ ምጣኔ አሰራርን ጨምሮ ከዛ በፊት ስንሰማቸው የነበሩት ነገሮች ሁሉ የዚህ እየተካሄደ ያለው ሪፎርም አካል ናቸው። ይሄ ሪፎርም እንግዲህ ዛሬ ላይ announce ቢደረግም እንቅስቃሴዎቹ ግን ቀድሞ የነበሩ ናቸው። የኢኮኖሚው አጠቃላይ ሁኔታና ካለበት አቋም አንጻር ስንመለከተው ደግሞ ምናልባት እነዚህ ሪፎርሞች ቀድሞ ሊከናወኑ የሚገባቸው የነበሩ ናቸው። ምናልባት ለአድማጮች ግልጽ ለማድረግ እነዚህ ሪፎርሞች የመጡበት ዳራ አለ፣ የራሱ ኢኮኖሚያዊ ዳራ አለ። ይህ የሚጀምረው ያለፉት ምናልባት 20፣ 22 ዓመታት የኢትዮጵያ ኢኮኖሚ በፍጥነት አደገ ሲባል በነበረበት ጊዜ የኢትዮጵያ ኢኮኖሚ ያንን እድገት ያሳካበት መንገድ እሱ ፈጣን የሚባለው የኢትዮጵያ የኢኮኖሚ እድገት ራሱን ፋይናንስ ሲያደርግበት የነበረበት መንገድ ወይም ሀብት ሲያገኝ የነበረበት መንገድ ለብዙ አሁን ለምናያቸው የኢኮኖሚ ተግዳሮቶች ምንጭ ነው ማለት እንችላለን። ያ ፈጣን የኢኮኖሚ እድገት በሀገራችን ሲስተዋል የነበረው ፈጣን የኢኮኖሚ እድገት በዋነኝነት በመንግስት ዘርፉ የመጣ ነው። በመንግስት ዘርፍ ኢንቨስትመንት የመጣ ነው። የመንግስት ዘርፍ ኢንቨስትመንቱ ደግሞ በአንድ በኩል በሀገር ውስጥ የሚገኙ ሀብቶችን አሟጦ መጠቀም፣ አንዳንድ ጊዜ at the expense of private sector፣ የ private sector ኡን ለምሳሌ የፋይናንስ ዘርፍን በመጨቆን or financial repression የምንለው የተለያዩ አይነት instrument ኦችን በመጠቀም የፋይናንስ ዘርፉ ሀብት በመውሰድ የመንግስት የሚያከናውናቸውን የልማት ስራዎች ፋይናንስ ማድረግ፣ በኢኮኖሚ ውስጥ የተለያዩ አይነት instrument ኦችን፣ አስገዳጅ instrument ኦችን ተጠቅሞ ሀብት ማመንጨት እና እሱን የመንግስትን እንቅስቃሴ ለመምራት መጠቀም። ከዛ ውጪ የሀገር ውስጥ ኢኮኖሚ ሊሞላ ያልቻለውን ሀብት ደግሞ ከውጭ በመበደር የልማት እንቅስቃሴዎችን ማከናወን የሚል አቅጣጫ ሲከተል የነበረ የልማት፣ I mean የእድገት መስመር ነበር ስንከተል የነበረው። ይሄ ከውጭ የሀብት መበደር ወይንም ማሰባሰብ የሚለው ነገር ግን በጣም በከፍተኛ ፍጥነት ሲከናወን የነበረ ነገር ስለሆነ የተበደርናቸው ብድሮች በጣም በክምችት ረገድ ከፍ ያሉ ሆነዋል። ከዛ ውጭ ሌላኛው ዋነኛው ተግዳሮት ግን መበደራችን ብቻ አይደለም በራሱ ችግር፣ ገንዘቡን ለተበደርንለት ዓላማ እና የታሰበውን ኢኮኖሚያዊ ጥቅም በወቅቱ ሊያመጣ በሚችል መልኩ ነው ወይ ስንጠቀምበት የነበረው የሚለው መሰረታዊው ነገር። ይሄ የመንግስት ኢንቨስትመንት አንደኛው መገለጫዎቹ ባለፉት አስርት ዓመታት ያየነው የትም የመጣ ሀብት በአግባቡ አይደለም በፕሮጀክት አፈጻጸም ረገድ ሲውል የነበረው። ስለዚህ ብዙ ብዙ ፕሮጀክቶች ይታቀዳሉ፣ ሀብት ከሀገር ውስጥም ከውጭም ይሰበሰባል። ግን በአፈጻጸም ረገድ ብዙዎቹ ይዘገያሉ፣ በአግባቡ አይፈጸሙም። በተባለላቸው ሰዓት ተጠናቀው የሚጠበቅባቸውን ኢኮኖሚያዊ ጥቅም አይሰጡም። ስለዚህ እሱ ማለት በኢኮኖሚ ውስጥ ማመንጨት የሚገባቸውን ሀብት መልሰው አያመነጩም። የተበደርነውን ብድር በአግባቡ እንድንከፍል እገዛ የሚያደርጉ የልማት እንቅስቃሴዎች መሆን አልቻሉም ማለት ነው። እሱ እየተከማቸ ሄዶ የዕዳ ክምችታችን በጣም ከፍ ያለ ሆኖ በየአመቱ ዕዳን መልሶ ለመክፈል የምናውለው ገንዘብ እጅግ በጣም እየጨመረ፣ አዲሱ መንግስት ወደ ስልጣን በመጣ ወቅት በ2018 ከውጭ የተበደርነው ብድር አጠቃላይ ብድሩ ወደ 28 ቢሊዮን ዶላር ነበር። እንግዲህ ይህንን በኤክስፖርት ከምናገኘው 3 ቢሊዮን ዶላር አንጻር ስንመለከተው በጣም ከፍ ያለ የብድር ጫና ነበር የነበረብን ማለት ነው። ከ2018 በኋላ የተለያዩ አይነት ሪፎርሞችን መንግስት ለማድረግ ሙከራ የመክፈል አቅምን ለማሳደግ፣ የኢኮኖሚ ተወዳዳሪነትን ለማሳደግ የተለያዩ አይነት እንቅስቃሴዎችን ሲያደርግ ነበረ። በ2019 አካባቢ የተደረገውን የሪፎርም ፕሮግራም የምታስታውሱ ከሆነ የኢኮኖሚ ተወዳዳሪነትን ለማሳደግ ብዙ አይነት የሪፎርም እቅዶች ተግባር ላይ ሲውሉ ነበር። ግን የሚጠበቀውን ውጤት ማምጣት አልቻሉም በኢኮኖሚ ውስጥ። እንግዲህ እነሱ ነገሮች ተያይዘው ከዛ ደግሞ ያው ኮቪድ መጣ። ከኮቪድ በኋላ ደግሞ የራሽያና ዩክሬን war መጣ። እሱም የእቃው የሸቀጦችን ዋጋ እጅግ ከፍ አደረገ። በአገር ውስጥም የተለያዩ ግጭቶች ተከሰቱ። እነሱ ደግሞ የበለጠ ኢኮኖሚያችንን ጫና አሳደሩበት። እነዚህ ሁሉ ተደማመሩና ኢኮኖሚው በጣም በብዙ ጫና ውስጥ ወደቀ ማለት ነው። ስለዚህ በውርስ ከዛኛው ከፈጣን የኢኮኖሚ እድገት ሲከናወን I mean ካየንበት አመት የወረስነው ችግር አለ። ባለፉት 5-6 ዓመታት ደግሞ በተፈጠሩ ችግሮች የመጣ ችግር አለ። ሁለቱ ተደምረው አሁን ያለንን ኢኮኖሚ አሁን ያለውን አቋም እንዲኖረው አደረጉ። አቋሙ በምንድን ነው የሚለካው? ከፍተኛ የብድር ጫና አለበት። በየአመቱ ከበጀቱ ብዙ የሚሆነውን የብድር ክፍያ ለማከናወን ነው የሚያውለው። ከፍተኛ የሆነ የዋጋ ውድነት አለ። ከፍተኛ የሆነ የበጀት ጉድለት አለ። የማስፈጸም አቅም በእጅጉ ተመናምኗል። መንግስት በብዙ ነገሮች ተወጥሮ ነው ያለው። እና እንግዲህ ሪፎርሞቹ አሁን ያለንበትን ይህንን ሁኔታ ለማስተካከል የመጡ ሪፎርሞች ናቸው ማለት እንችላለን።
በጣም እናመሰግናለን። ወደ ቀጣይ ጥያቄ እንሄዳለን። የሱፍ።
ከዚህ በፊት የነበረውን የ economic ሁኔታ በደንብ ገልጸውልናል። So አሁን ላይ ያለንበት በተደጋጋሚ ከሚያነሱት ነጥብ አንደኛው የ institutional readiness ችግር እንዳለ ይነሳል እና so አሁን ያለውን ፖሊሲ በትክክል ለመተግበር ምን ያህል የመንግስት structure ወይም ደግሞ institutionalization ተቋም አለ ብለው ያስባሉ? እንዲሁም ደግሞ አሁን እየሄድንበት ያለው pace፣ ሪፎርሞቹ እየሄዱበት ያለበት ፍጥነት ምን ያህል የአገሪቷ ኢኮኖሚ ሊጎዳ ወይም ደግሞ ሊጠቅመው ይችላል ብለው ያስባሉ የሚለው point ላይ እናወራ።
እንግዲህ እንዳልኩ የተወሳሰበ ችግር ነው ያለብን። ችግሮቹ ሲንከባለሉ የቆዩ ናቸው። ችግሮቹን ለመፍታት ብዙ ጥረቶች ተደርገዋል፣ ግን የተወሳሰበ ችግር ነው።
እሱን መፍታት አንድ ቦታ ላይ ቆም ብለን የሆነ ወሳኝ የሚባሉ የፖሊሲ ውሳኔዎችን ወስነን እነሱን implement ማድረግ ካልቻልን የምንፈልገውን አይነት ውጤት ማግኘት አንችልም። የምንድን ነው አሁን ለምሳሌ እየወሰድናቸው ያሉ ሪፎርሞች በአጠቃላይ እንግዲህ የመንግስት ዓላማ አጠቃላይ ይህንን እነዚህ ሪፎርሞች ሲወስድ ምንድን ነው ብለን የምናስብ ከሆነ በአንድ በኩል ያለውን የማክሮ ኢኮኖሚ ዝንፈት ማስተካከል፣ በቀጣይነት ኢኮኖሚውን ወደ ተሻለ የእድገት መስመር ማስገባት፣ ከዛ ውጪ ደግሞ እንግዲህ በቀጣይ ዜጎቹን ሕይወት ለማሻሻል የሚያስችሉ ነገሮችን መስራት ይመስለኛል። ይሄ ስራ እንደው እንደ intent ጥሩ ቢሆንም achieve ማድረግ ግን ቀላል አይደለም። ዝንፈቱን በራሱ ብንመለከተው ለምሳሌ መንግስት አሁን ከ IMF ጋር ስምምነት አደረገ። IMF ጋር ስምምነት ሲያደርግ በአንድ በኩል IMF ገንዘብ ሲሰጥ የሚጠይቃቸው requirement ኦች አሉ፣ conditionalities አሉ። እነሱን ማሟላት ይፈልጋል። በሌላ በኩል እነሱን conditionality ለማሟላት የሚካሄድበት ጥረት ደግሞ የሚፈጥራቸው የራሱ መንገጫገጮች አሉ፣ ችግሮች ያው ከእሑድ ጀምሮ ሲነገሩ የነበሩት መግለጫዎች እየሰማችሁ እንዳለው መንግስትም ራሱ ይህንን እርምጃ ሲወስድ ሊፈጠሩ ይችላሉ ብሎ የገመታቸው challenge ኦች አሉ፣ ተግዳሮቶች አሉ። እነሱ I think የሚጠበቁ challenge ኦች ናቸው። So in general አሁን የተወሰደው እርምጃ ዛሬ ላይ ከሚወሰድ ምናልባት ጥቂት ዓመታት ቀደም ብለን ብንወስደው የተሻለ ነበር። እሱን የሚባለው ለምንድን ነው? አሁን የተደራረቡ ተግዳሮቶች ዓለም አቀፍም ሀገራዊ ሁኔታዎችም ማክሮ ኢኮኖሚ በጣም ሰቅዘው ይዘውታል በብዙ መጠን እና አሁን ላይ አመቺ እነዚህን ሪፎርሞች ለመተግበር አመቺ የሆነ ሁኔታ አለ ቢባል አመቺ ሁኔታ አይደለም ያለው። ለምሳሌ መንግስት ድጎማ እሰጣለሁ ለተቸገሩት የህብረተሰብ ክፍሎች የሚል ሀሳብ አለው። እሱን ማድረግ የሚያስችል ግን የበጀት የ fiscal space ግን የለው። በአንድ በኩል ድጎማ አደርጋለሁ ይላል፣ በሌላ በኩል ደግሞ እንደ requirement ከ IMF ጋር በደረሰው ስምምነት ከፍ ያለ የታክስ ገቢ ማግኘት አለበት። ስለዚህ እንግዲህ በተለያዩ የኢኮኖሚ እንቅስቃሴዎች ላይ ታክስ የሚጥል ከሆነ ያሉትን በማሻሻል ወይ አዳዲስ ታክሶችን ወደ ስራ በማስገባት የሚጥል ከሆነ መልሶ የዋጋ ውድነት መፍጠሩ አይቀርም። ስለዚህ እደጉመዋለሁ የሚለውንም ህብረተሰብ affect ማድረጉ አይቀርም። ኤክስፖርትን ማሻሻልን ብንወስድ ለምሳሌ ኤክስፖርትን ለማሻሻል መጀመሪያ ኤክስፖርት የሚደረገው እቃ መመረት አለበት። ተመርቶ በአግባቡ ወደ ገበያ መምጣት አለበት። ከገበያ ተገዝቶ በተለያየ ሂደት አልፎ ነው ለኤክስፖርት ዝግጁ የሚሆነው። ከማምረት ጀምሮ በዚህ ሰዓት በጣም ብዙ ተግዳሮቶች ናቸው ያሉት። አምራች የሚባሉ ክልሎች የሚያመርቱበት ሁኔታ ላይ አይደለም ያለ። የውጭ ኢንቨስትመንትን መሳብ ሌላኛው እቅድ ነው። በዚህ እቅድ ውስጥ የተቀመጠ እንግዲህ አጠቃላይ ኢኮኖሚያዊና ፖለቲካዊ እውነታው የሚታወቅ ስለሆነ አሁን ባለንበት ሁኔታ በበቂ መጠን የውጭ ባለሀብቶችን ወደ ሀገር ውስጥ መሳብ እንችላለን ወይ የሚለውም ጥያቄ ነው። ስለዚህ በብዙ ስራ የሚፈልግ ነገር ጀነራል እነዚህ ሪፎርሞች የታሰበላቸውን ዓላማ እንዲመቱ የምንፈልግ ከሆነ ብዙ ስራ ይፈልጋል። ስራዎቹ ደግሞ ኢኮኖሚያዊ ብቻ አይደሉም፣ ፖለቲካዊና አስተዳደራዊም ናቸውና እነሱን ስራዎች መስራት ይቀድማል። የሪፎርም ስራዎቹ ውጤታማ እንዲሆኑ በጣም ብዙ ስራ ይፈልጋል መሬት ላይ ማለት ነው። ይህ ሁላ ሆኖ እነዚህ ሪፎርሞች ቢተገበሩ ምን አይነት ውጤት ይኖራቸዋል? እንግዲህ የትኛውም ኢኮኖሚ ፖሊሲ ሲታሰብ የራሱ ጥሩ ጎን አለው፣ የራሱ ደግሞ አሉታዊ ተጽዕኖ አለው። እነዚህ ኢኮኖሚያዊ ፖሊሲዎች፣ የኢኮኖሚ ፖሊሲዎች አብዛኞቹ ቅድም እንዳልነው የዋጋ ንረትን ለማረጋጋት፣ ኤክስፖርትን ለማበረታታት፣ የውጭ ምንዛሪ አቅምን ክምችትን ለማሳደግ፣ የውጭ ባለሀብቶችን ወደ ሀገር ውስጥ ለመሳብ እና የተሻለ እድገት ለማስፈጸም ዓላማ አድርገው የተነሱ ናቸው። እንደ ዓላማ ችግር የለባቸውም፣ ግን ደግሞ በሚለው ሁኔታ achieve ይደረጋሉ ወይ ነው። ለምሳሌ ኤክስፖርትን ማበረታታት። አሁን ኤክስፖርትን ማበረታታት ቅድም እንዳልነው በጣም የተዘረዘረ እንቅስቃሴ የሚፈልግ ነው። Because export sector ኣችን በጣም ብዙ ችግር ነው ያለበት። የምርታማነት ችግር አለበት። ምርት ማጓጓዝ በጣም ከፍተኛ ወጪ የሚያስወጣ ነው። አሁንም ቢሮክራሲያችን ረጅም ጊዜ የሚፈጅ፣ ብዙ ወጪ የሚያስወጣ ነው። የ customs process ኣችን እንደዛው፣ ሌሎችም ለኤክስፖርት የሚያስፈልጉ ecosystem ኡ ላይ የሚያስፈልጉ ማሸግ ምናምን የመሳሰሉ ነገሮችን ራሱ በቀላሉ achieve ማድረግ አይቻልም። በጣም costly process ነው። ይህንን achieve ማድረግ በአጭር ጊዜ የሚቻል አይደለም። የተወሰኑ የገንዘብ ፖሊሲ እርምጃዎችን በመውሰድ ብቻ እነዚህን ነገሮች achieve ማድረግ አይቻልም። ሌላ የዋጋ ውድነትን መቆጣጠር፣ የዋጋ ውድነትን ለመቆጣጠር የተለያዩ እርምጃዎች ከዚህ በፊት ሲወሰዱ ነበር። በዋነኝነት ግን የዋጋ ውድነትን ለመቆጣጠር ትልቁ ትልቁ ተግዳሮት የ public sector ራሱ ነው። Public sector የምንለው ራሱ ነው። Because public sector ኡ አሁን ባለው ሁኔታ በጣም ብዙ deficit ነው run የሚያደርገው፣ የበጀት ጉድለት ነው run የሚያደርገው። የበጀት ጉድለቱን ሊሞላ የሚሞክርበት መንገድም ራሱ ደግሞ በጣም ምንድን ነው የሚባለው፣ በኢኮኖሚ ውስጥ የሚንቀሳቀሰውን የገንዘብ ምጣኔ ከፍ የሚያደርግ ነው። Monetization of deficit or direct advance። መንግስት የበጀት ጉድለቶቹን በገበያ መርህ ለመምራት ሙከራ ጥረት ነበረ፣ እስከተወሰነ ባለፉት 3 ዓመታት ሙከራ ነበረ። ግን የበጀት ጉድለቱ ሰፊ ስለሆነ በገበያ አማራጮች ሊሞላ የሚችል አይደለም። ስለዚህ ራሱን በዚህ መልኩ ከብሔራዊ ባንክ በመበደር ነው ለመሙላት ሙከራ የሚያደርግ። እሱ ደግሞ አዲስ ገንዘብ ወደ ኢኮኖሚው በመልቀቅ የዋጋ ውድነትን የሚያባብስ። ስለዚህ መንግስት ምን ያክል ነው ለራሱ ኢንቨስትመንቶች በዛ መልኩ እንዳይሄዱ ለማድረግ ሙከራ የሚያደርገው የሚለው ሌላኛው issue ነው። እነዚህ የታቀዱ እቅዶች እንደ እቅድ ወረቀት ላይ ስናያቸው በጣም ጥሩ ናቸው፣ ግን ብዙ ስራ የሚፈልጉ ናቸው። እውነታውን የሚፈለገውን ውጤት ለማምጣት ማለት ነው። እና እሱ on the ground ካልመጣ በስተቀር የሚፈለገውን ነገር ማምጣት አይቻልም። ተያያዥ ደግሞ አሉታዊ ተጽዕኖቹ በማህበረሰቡ ላይ ደግሞ የራሳቸው ተጽዕኖ ያደርጋሉ። እነሱንም ለመከላከል የሚወሰዱ እርምጃዎች ደግሞ የራሳቸው ሌላ ተጽዕኖ አላቸው። የተያያዘ ነገር ስለሆነ I think መንግስት በሚጠብቀው or እየገለጸ ባለው መልኩ ውጤት መጠበቅ እንችላለን ብዬ አላስብም። Because ከጀርባ በጣም ብዙ ስራ የሚፈልግ ስለሚሆን፣ ግን ደግሞ እነዚህ አሁን እየተወሰዱ ያሉ ኢኮኖሚያዊ እርምጃዎች ምንም ለውጥ አያመጡም ማለት ደግሞ አይቻልም። የመንግስት commitment ካለበት፣ መንግስት ራሱን በ fiscal side discipline ለማድረግ ፈቃደኝነቱና commitment ኡ ካለው፣ structural በሆነው side ደግሞ serious investment ለማድረግ ፈቃደኛ ከሆነ በአጭር ጊዜም ባይሆን በመካከለኛና በረጅም ጊዜ ለውጥ ሊያመጡ ይችላሉ። አንዳንዶቹ የማይቀሩልንም ናቸው። ለምሳሌ የውጭ ምንዛሬን በገበያ መተመን ዛሬ ላይ ባናደርገው ነገ ከነገ ወዲያ፣ የዛሬ ዓመት፣ 2 ዓመት፣ 3 ዓመት ማድረጋችን አይቀርም። Because አሁን ባለን ሁኔታ እስካሁን ባለው መስመር እያደረግን የነበረው importer ኦቹን subsidize እያደረግን እያበረታታን፣ exporter ኦቹን ደግሞ tax እያደረግን ነው የቀጠል።
So ማበረታታት የምንፈልገው the other way round ነው። እሱን ለማድረግ ግዴታ በገበያ የሚተመን የውጭ ምንዛሬ ስርዓት ዛሬም ባይሆን የዛሬ 2-3 ዓመት መተግበራችን ግድ ይላል። ዛሬ ላይ መከሰቱን ትንሽ challenging የሚያደርገው ቅድም እንዳልኩት የማክሮ ኢኮኖሚው ሁኔታ የተረጋጋ አለመሆኑ። ከዛ ውጭ ምንድን ነው መንገጫገጮች ቢመጡ መንገጫገጮቹን avoid ለማድረግ የምንችልበት resource እጃችን ላይ በበቂ መልኩ አለን ወይ? የገበያ ተዋናዮች ተዘጋጅተዋል ወይ ለእንደዚህ አይነት ነገር የሚለው ነው I think እንጂ የራሳቸው ጥቅሞች አሏቸው ሪፎርም።
በጣም ስለ የኑሮ ውድነት ላይ ስለሚያመጣው ጫና ከዚህ በፊት እየጠቀስኩ ነበረ። በተለይ ደግሞ አሁን ካለንበት situation አንጻርና scenario አንጻር አብዛኛው ሰው እንግዲህ ያው በኑሮ ውድነት ምን ያህል እየተቸገረ እንደሆነ ይታወቃል። እና አሁን ደግሞ ይሄኛው ሪፎርም በሚመጣበት ሰዓት ሌላ burden ይዞ እንደሚመጣ ግልጽ ነው። እና አሁን መንግስት እያወጣቸው የመንግስት ሰራተኛ ደሞዝ የመጨመር መንገድ ምናምን ነገር አለና እሱ የኑሮ ውድነቱን ከማቃለል አንጻር እና አሁን እየታዩ ያሉ ጉዳዮች ጋር ተያይዘው የኑሮ ውድነቱ በማህበረሰቡ ላይ የሚኖረው ጫና ከፍተኛ ሊሆን አይችልም። ምን አይነት ሁኔታ ሊፈጠር ይችላል በዚህ የምንቀጥል ከሆነ፣ በተለይ ደግሞ ይሄኛው ማዕቀፍ የሚተገበር ከሆነ ማለት ነው?
Well, ቅድም እንዳልኩ ነው እንግዲህ እነዚህ ሪፎርሞች አሁን አጠቃላይ ቅድም ባልናቸው ምክንያቶች ኢኮኖሚያችን ቅርቃር ውስጥ ገብቷል። ከቅርቃር መውጣት አለ። ከቅርቃር እንድንወጣ ካስፈለገ ጥያቄው ሪፎርሞቹ አይካሄዱ ሳይሆን መሆን ያለበት ሪፎርሞቹ እንዴት የተሻለ ውጤታማ ማድረግ እንችላለን፣ ከመንግስት ምን ይጠበቃል፣ ከ private sector ኡ ምን ይጠበቃል፣ ከሌላውም አካላት ምን ይጠበቃል እንጂ I think ምርጫ ያለን አይመስለኝም። አሁን ላይ ቆመን ነገሮችን ስናስተውል ምርጫ ያለን አይመስለኝም። ይሄ of course በጊዜ ሂደት የመረጥናቸው ምርጫዎች የራሳችን ስህተቶች ናቸው። እንደ ሀገር የእድገታችንን ስንመራበት የነበረው ማዕቀፍ፣ እድገታችንን ፋይናንስ ስናደርግበት የነበረው መንገድ እና ከዛም በኋላ ደግሞ ራሳችን ላይ ያመጣናቸው ብዙ ፖለቲካዊ፣ ኢኮኖሚያዊ ችግሮች የፈጠሩት ነገር ነው። ስለዚህ at end of the day ይሄ የራሳችን የፈጠርነው ነገር ነው። ግን ደግሞ ምርጫ አልባ መሆናችንን ደግሞ እነዚህ ዓለም አቀፍ ተቋማት፣ international financial institution ኦቹ በአግባቡ ተጠቅመውበታል። Because የሚፈልጉትን ማየት የሚፈልጉትን አይነት ሪፎርም ገፍተው እንድናደርግ፣ at least በጊዜ ረገድ እንኳን ቀስ ብለን ልናደርጋቸው የሚገቡ ነገሮችን ዛሬ ላይ አሁን ላይ እንድናደርግ አስገድደውናል። የምርጫችን ውጤት ነው። ግን at end of the day so አሁን እንደ ማህበረሰብም ብዙ ምርጫ ያለን አይመስለኝም። So ያለን ምርጫ ወይ ብዙ ታክስ መደረግ ነው ወይ ደግሞ ብዙ የዋጋ ውድነት መሸከም ነው። ሁለቱን በአንዴ ማድረግ አንችልም። Because መንግስት ሀብት የለውም እና ታክስ አልደረግም ካልክ የሚሆነው ምንድን ነው? መንግስት ራሱን ፋይናንስ የሚያደርግበት resource ስለማይኖረው ቅድም እንዳልኩት የዋጋ የበጀት ልዩነትን በገንዘብ ፖሊሲ instrument ኦች ለመሙላት ሙከራ ያደርጋል። እሱ ዞሮ ዞሮ የዋጋ ውድነት ያመጣል። ስለዚህ በዋጋ ውድነት መደቆስ ይሆናል። አሁን የኢትዮጵያ መንግስት እንግዲህ ሊያደርግ እየሞከረ ያለው በተቻለ አቅም የተወሰነውን ከታክስ የተወሰነውን ደግሞ አሁን አሁን በተገኘው ድጋፍ ለማቃለልና ለጊዜውም ቢሆን የኢኮኖሚያዊ ጫናውን ለመቀነስ ሙከራ ማድረግ ነው። ይሳካል ብሎ ማሰብ ግን ከባድ ነው። Because እንደዚህ አይነት ሪፎርሞችን ያደረጉ ሌሎች ሀገራቶችን ስትመለከት immediately እንደዚህ አይነት ሪፎርሞች ከተደረጉ በኋላ የተስተዋለው ነገር የዋጋ ጭማሪ ነው። በተለያየ ሁኔታ የዋጋ ጭማሪ ደግሞ ሁልጊዜም ቢሆን affect የሚያደርገው አንድ ቋሚ ገቢ ያለውን ነው፣ ሁለት ዝቅተኛ ገቢ መጠን ያለውን ማህበረሰብ ክፍል ነው።
Because የዋጋ ልዩነት በሚመጣበት ሰዓት ቋሚ ገቢ ያላቸው ሰዎች ገቢያቸው አብሮ ሊቀየር አይችልም። ከዛ ዝቅተኛ ገቢ ያላቸው ሰዎች obviously ገቢያቸው ዝቅተኛ በመሆኑ የተነሳ በቂ የሆነ የዋጋ ልዩነትን መቆጣጠር የሚያስችል ሀብት ስለማይኖራቸው መጎዳታቸው አይቀርም። So in effect እየሆነ ያለው እሱ ነው ማለት ነው። So easy choice አይደለም። Honest ያለንና የመጪው ጊዜ ትንሽ አስቸጋሪ ነው ለሁሉ፣ ለአጠቃላይ ኢኮኖሚ፣ በኢኮኖሚ ውስጥ ላሉት ተዋናዮችም ለህብረተሰቡም ጨምሮ። I think ግን ሌሎች ምርጫዎች ያሉን አይመስለኝም። አሁን ባለንበት ሁኔታ የተወሰኑ mitigation ነገሮች ለማድረግ ሙከራ መደረግ አለበት ብዬ አስባለሁ። እሱን ማድረግ የሚቻል ከሆነ በተወሰነ ጫናውን ማቃለል ይቻላል ብዬ አስባለሁ።
ቀጣዩ የሚሆነው በተለይ ከጥቁር ገበያው ጋር ያለውን relation አንስተን ብናወራ ደስ ይለኛል። በጥቁር ገበያ ላይ ያለው ምንዛሬ እና በባንኮች መሀል ያለው ልዩነት አለና በጊዜ ሂደት የነገር የሚስተካከል ይመስሎታል? ምን አይነት implication የሚኖረው ነው?
Well፣ እንግዲህ አሁን በመሰረታዊነት የኛ በሁለቱ ገበያዎች መካከል፣ በመደበኛ ገበያና የመደበኛ ገበያ መካከል ያለው የ exchange rate ልዩነት ከምን የመነጨ ነው የሚለውን መረዳት የሚያስፈልግ ይመስለኛል። ብዙ ሰዎች፣ ብዙ ኢኮኖሚስቶችን ጨምሮ ብዙ ሰዎች አይ ይህ አሁን የተወሰደው እርምጃ ጥቁር ገበያውን ያጠፋዋል፣ ሁለቱን ገበያዎችም unify ያደርጋቸዋል፣ አንድ ያደርጋቸዋል የሚል ግምት ሲያንጸባርቁ ሰማለሁ። ትክክል ነው ብዬ አላስብም። የሚመስለኝ የኢኮኖሚውን መዋቅራዊ አላባዎች ካለመረዳት ወይንም ደግሞ ለእነሱ በቂ ግምት ካለመስጠት ይመስለኛል የሚመነጩ። አንዳንድ ጊዜ ነገሮችን ከራሳችን አቅጣጫ ብቻ የምንመለከታቸው ከሆነ፣ ካለንበት ዘርፍ አንጻር የምንመለከታቸው ከሆነ እነዚህ adjustment ኦች ለውጥ የሚያመጡ ይመስለናል። ግን በመደበኛና በኢመደበኛ የምንዛሪ ምጣኔዎች መካከል ያለው ልዩነት በመሰረታዊነት የሚያያዘው ከውጭ ምንዛሪ ግኝታችንና የውጭ ምንዛሪ ግኝታችን ከሚመጣበት ዘርፍ ነው የሚመነጨው። የኢትዮጵያ የውጭ ምንዛሪ አሁን ባለው ሁኔታ እንግዲህ ኤክስፖርቱ ላለፉት 13 14 ዓመታት ከ3 ቢሊዮን ያልዘለለ ነው። በአንጻራዊነት የ import የምናደርገው እቃ ደግሞ የሸቀጥ import ኣችንን ብንመለከት በየጊዜው እያደገ ሄዶ የመጨረሻ maximum ኡ 19 ቢሊዮን ዶላር ገደማ ደርሶ ያውቃል። የተወሰነ ቅናሽ አሳይቷል ከኮቪድ በኋላ፣ ግን አሁን ደግሞ መልሶ ከፍ እያለ ነው። እና ከዚህ አንጻር ይሄ መደበኛ የንግድ ህንፈት እስካለ ድረስ በሁለቱ ገበያዎች መካከል ያለው ልዩነት ይጠፋል ብዬ አላስብም። ይህንን ልዩነት ለመፍታት ለመሙላት እንግዲህ ሙከራ የሚደረገው በአንድ በኩል ከ service export የሚገኝ ገቢ አለ። በሌላ በኩል እንግዲህ ከምንድን ነው remittance ወይንም ደግሞ በውጭ የሚኖሩ ኢትዮጵያውያን ወደ ሀገር ውስጥ ከሚልኩት ገንዘብ የሚገኝ ጠቅላላ ገቢ አለ። እነሱን በአጠቃላይ ያሉትን እንኳን ብንደምራቸው ከአጠቃላይ import ኡ አንጻር በአመት ከ4 እስከ 5 ቢሊዮን ዶላር የንግድ ሚዛን ጉድለት እናስተናግዳለን። ይህን ጉድለት መሙላት የማይቻል ከሆነ በገበያ የሚመራ የ exchange rate regime ወይንም ደግሞ የምንዛሬ ምጣኔ ስርዓት ቢኖረንም እንኳን ለውጭ ምንዛሬ ያለው ፍላጎትና አቅርቦት ማመጣጠን አይቻልም። ስለዚህ ሁልጊዜም የውጭ ምንዛሬ ፍላጎት ከአቅርቦቱ የበለጠ ነው የሚሆነው። ያ ማለት የውጭ ምንዛሬ ፍላጎታቸው በመደበኛ ገበያው ሊሟላላቸው ያልቻሉ ሰዎች ሁልጊዜም ኢመደበኛ አማራጮችን ይፈልጋሉ ማለት ነው። ያ ደግሞ የኢመደበኛ ገበያው እንዲቀጥል ያደርገዋል። ለዛ ነው አሁን የተወሰዱ እርምጃዎች ይህንን በሁለቱ ገበያዎች መካከል ያለውን ልዩነት ሞልቶ ኢመደበኛውን ገበያ ያጠፋዋል የሚለው እሳቤ assumption wrong ነው የሚለው መከራከሪያ የሚቀርበው ከዚህ አንጻር ነው። ስለዚህ ምናልባት ባለፉት ዓመታት ስናስተውለው የነበረው እጅግ ከፍተኛ የሆነ በሁለቱ ገበያዎች መካከል ያለ ልዩነት ሊጠብ ይችላል በጊዜ ሂደት። ግን ደግሞ ቅድም እንዳልኩት መጥበቡና መስፋቱንም ራሱ የሚወስነው የውጭ ምንዛሬ አቅርቦትና ከፍላጎት ጋር ያለ ልዩነት ነው እና ምን ያህል መደበኛው ገበያ እሱን አቅርቦት፣ እሱን ፍላጎት rather ለማሟላት አቅሙ ይኖረዋል የሚለው ላይ የተወሰነ ነው። እና ለጊዜው በሌሎች ሀገራትም የተስተዋለው ለጊዜው እንደዚህ አይነት ድጋፎች፣ especially ከ international financial institutions እንዲህ አይነት ድጋፎች ሲመጡ ለጊዜው በጥቁር ገበያና በመደበኛ ገበያ መካከል ያለው ልዩነት በጣም ይጠባል። ግን ደግሞ in the long run ባለፉት ዓመታት ያስተናገድነውን ያክል ባይሆንም ከፍተኛ የሆነ ልዩነት ግን መኖሩ አይቀርም። Because structural ነው። የውጭ ምንዛሬ ችግራችን structural ከ export ከ external የንግድ relationship ኣችን ሁኔታ ጋር የሚያያዝ ስለሆነ ማለት ነው። እና የውጭ ንግድ መዋቅራችን ካልተቀየረ በስተቀር significantly የሚቀየር አይደለም የሚሆነው እና ያን ያህል ልዩነት in long run ይመጣል ብዬ አላስብም። በአጭር ጊዜ ምናልባት አንድ አመት 2 አመት ግን ልዩነቱ significantly ሊጠብ ይችላል። እሱም ግን ወቅታዊ ነው። አንዳንድ ጊዜ የውጭ ምንዛሬ ፍሰት በሚጨምርበት ሰዓት ልዩነቱ ይጠባል። የውጭ ምንዛሬ ፍሰት በሚቀንስ ሰዓት እና ተያያዥ የገበያ ችግሮች በሚያጋጥሙ ሰዓት ልዩነቱ ይሰፋል እንጂ completely ይጠፋል ብዬ አላስብም። Similarly ለምሳሌ በቅርብ ጊዜ exchange rate ኣቸውን እንደኛ float ያደረጉት ናይጄሪያውያን assumption ኣቸው እሱ ነበር። የመደበኛ የሆነው ገበያ ይጠፋል። አሁን እኛም assume የምናደርጋቸው የገበያ እሳቤዎች ደግሞ በገበያችን ውስጥ ይመጣሉ ነበር። ግን እውነታው የመደበኛ ገበያ ሆነም አለ ከፍተኛ ከፍተኛ ከዚህ በፊት እንደነበረው ከፍተኛ ባይሆንም ልዩነት የሚያስተናግዱ ሁለት ገበያዎች አሉ አሁንም በናይጄሪያ። እና እሱ ይመስለኛል የእኛም እውነታ የሚሆን። ከጉዳቱ አንጻር ጠቅላላ ቅድም ምናልባትም indicate እንዳደረግኩትኝ አጠቃላይ ኢኮኖሚያዊ እውነታው እንግዲህ በ resultant outcome ነው። የተወሰኑ positive ነገሮች አሉት፣ የተወሰነ negative ነገር አለ። Resultant outcome ኡ ግን የሚወሰነው በኢኮኖሚ መዋቅራዊ አላባዎች ላይ ተመስርቶ ነው። እና so የኢኮኖሚ መዋቅራዊ አላባዎች አሁን በወሰድናቸው እርምጃዎች significantly ይቀየራሉ ብዬ አላስብም። ስለዚህ ነው ኢኮኖሚያዊ እውነታችን ያን ያክልም significantly በዚህ እርምጃ ሊቀየር ይችላል ብዬ የማላስበው። የኢኮኖሚ አላባዎቹ ላይ መሰረታዊ የሚባል ለውጥ የሚያመጡ ሪፎርሞች ናቸው ብዬ አላስብም። ለጊዜው በክፍያ ሂደት ውስጥ ያጋጠመንን challenge ለመፍታት ግን የራሳቸው አስተዋጽኦ ያደርጋሉ ብዬ አስባለሁ። In the long run ግን ከ reform plan ኡ፣ ለምሳሌ ከ3 ዓመት የ reform plan ኡ በዘለለ ከ reform plan ኡ በዘለለ ቀጣይነት ያለው የዘላቂ የልማት ማዕቀፍ ያስፈልገናል ብዬ አስባለሁ። እንግዲህ አሁን የ10 ዓመት የልማት እቅድ በሀገር ደረጃ አለ። ምናልባት ሪፎርሙን ማስቀጠል የሚችሉ የልማት እቅዶች ተመጋግበው የሚቀጥሉ ከሆነ የተሻለ መሰረት፣ ለቀጣይ እድገት የተሻለ መሰረት መጣል እንችላለን ብዬ አስባለሁ። ግን መረሳት የሌለበት ደግሞ ነገር አለ። ባለፉት ዓመታት በሀገራችን ውስጥ ከተስተዋለው ግጭት ጋር ተያይዞ ከፍተኛ የሆነ አዳዲስ ፍላጎቶች በኢኮኖሚ ውስጥ ተፈጥረዋል። ብዙ resource የሚፈልጉ የወደሙ መሰረተ ልማቶችን መልሶ መገንባት፣ የተፈናቀሉ ሰዎችን መልሶ ወደ ቀያቸው መልሶ እንደገና እንዲያገግሙ መርዳት እና በተለያየ ሁኔታ የመጡ አዳዲስ ፍላጎቶች አሉ። የምግብ እጥረት ያለባቸው አካባቢዎች አሉ። እነሱን ምግብ እንትን ማለት አለብን። የጤና የትምህርት ተቋማትን እንደገና መልሶ ማቋቋም አገልግሎቶች መጀመር አለብን። So ይሄ በራሱ ራሱን የቻለ ደግሞ significant resource የሚፈልግ ነው።
ለዛ ነው unusual time ስለሆነ እነዚህ ሪፎርሞች በምናደርግበት ሰዓት specially ከ public sector ኡ ከዚህ በፊት ታይቶ ከነበረው ከተለመደው አሰራር ዲስፕሊን የተለየ አሰራርና ዲስፕሊን ይፈልጋል። የምንፈልገውን ውጤት እንድናመጣ የምናስብ ከሆነና እሱን ነው ማለት ብቻ።
ከዚህኛው ጋር በተወሰነ መልኩ ሊቀራረብ የሚችል ጥያቄ፣ ከኢመደበኛው እና ከመደበኛው የምንዛሬ ልዩነት ባሻገር በመደበኛው እንኳን አሁን 4 ቀን ሆኖታል ሪፎርሙ ከተካሄደ፣ በባንኮች መካከል ያለው የምንዛሬ ልዩነት አለ። ይህ የምንዛሬ ልዩነት ሲደመር ደግሞ የፋይናንስ ተቋማቱን ለውጭ ባንኮችም ክፍት መደረጉ የሀገር ውስጥ መካከለኛ ሀብት ያላቸው ባንኮች ከተወዳዳሪነት ያስወጧቸዋል ወይስ አያስወጧቸውም ብለው ያስባሉ? ከዛ plus ይሄኛው ደግሞ ባንኮች merge እና acquire ወደ መደራረግ ይሄዳሉ ብለው ያስባሉ?
In the long run የኢትዮጵያ banking sector consolidation ይፈልጋል። ምንም ጥያቄ የለው። እርግጠኛ መሆን ያለብን ትንንሽ ሱቅ የሚከፍቱ ባንኮች አይደለም የኢትዮጵያ ኢኮኖሚ የሚፈልገው፣ because size ኡ ትልቅ ነው። የፋይናንስ ፍላጎቱም ከፍ ያለ ነው። ስለዚህ ትንንሽ ባንኮች ሆኖ በተሰበጣጠረ ካፒታል የሚሰሩ ባንኮች አይደለም የሚያስፈልጉን። ስለዚህ በውድ የሚደረግ ከሆነ በውድ፣ ካልሆነ ግን በህግ ማዕቀፍም እነዚህ ተቋማት consolidate እንዲያደርጉ ማድረግ አለብን። ተወዳዳሪ local ባንኮች እንዲኖሩ እንፈልግ ከሆነ ባንኮቻችን በዚህ ረገድ ራሳቸውን consolidate ለማድረግ ዝግጁ አይመስሉም currently ባለው ሁኔታ፣ because ተነሳሽነትም አታይም፣ ጥናቶች ሲደረጉ አታይም፣ ብዙም እንቅስቃሴ አላይም። In general closely የፋይናንስ ዘርፉን እንደሚከታተል ሰው ብዙ እንቅስቃሴ አላይም። ምናልባት in general አሁን የመጣው ሪፎርም በዚህ ረገድ ምን ይዞልን ይመጣል? የፋይናንስ sector ኡን structure በመቀየር ረገድ ምንል ከሆነ of course አንደኛውና መሰረታዊ፣ ለምሳሌ ከ monetary policy አንጻር አዲስ የተወሰደውን የ monetary policy ማዕቀፍ ለውጥ ብንመለከት የተደራጀ፣ የተቀናጀ፣ integrated የሆነ የ financial sector ይፈልጋል። ለምሳሌ የወለድ ምጣኔን መሰረት ያደረገ የ monetary policy implement ለማድረግ አንደኛው requirement integrated የሆነ financial sector ነው። Because በፋይናንስ ዘርፉ ውስጥ ነው የ monetary policy implement የሚደረገው። ስለዚህ የተቀናጀ፣ በደንብ outreach ያለው፣ ለህብረተሰቡ ቅርብ የሆነ ህብረት፣ because ፖሊሲው ከማዕከላዊ ባንኩ ቢወጣ ህብረተሰባዊ ምላሹ ግን የሚመጣው በባንኮቹ በኩል ስለሆነ፣ በፋይናንስ ተቋማቶቹ በኩል፣ ማይክሮ ፋይናንሶቹንም ሌሎችንም የ credit እና saving association ኦችንም ይጨምራል። በዛ ቻናል ውስጥ ስለሚመጣ የተደራጀ የፋይናንስ ዘርፍ ያስፈልጋል። የተደራጀ የፋይናንስ ዘርፍ ደግሞ እስከዛሬ በነበረው መልኩ ማምጣት አልቻልም። በጥበቃ ውስጥ፣ በከለላ ውስጥ የኖረ የፋይናንስ ዘርፍ ሆኖ ወደዚህ ወደ ተደራጀ፣ ወደ ተቀናጀ አቋም ራሱን መቀየር አልቻለም። ስለዚህ ተወዳዳሪነቱ መምጣቱ ወዶም ሳይሆን በግዱም ዘርፉ ወደዛ እንዲሄድ የሚገፋው ነው። በዛ ውስጥ winners and losers ይኖራሉ። አዎ ይኖራሉ። Loser ኦቹ ያው ወቅቱን የዋጁ፣ ለጨዋታው ራሳቸውን ያላዘጋጁ የሚሆኑት። ስለዚህ ዛሬ ላይ ይመጣ ዘንድ ያለውን ነገር ተመልክተው ራሳቸውን የሚያዘጋጁ የፋይናንስ ተዋናዮች ያስፈልጉናል። ቦታው ግን ለውድድር መከፈቱ important የሚሆነው አሁን እንዳልኩ ዘመናዊ የኢኮኖሚ guidance in general monetary policy ባይሆን ሌሎችም ኢኮኖሚውን የምናስተዳድርባቸው instrument ኦች፣ የ fiscal policy instrument ኦችን ጨምሮ የተደራጀ የፋይናንስ ecosystem ይፈልጋል። እሱን ደግሞ በ protection ልናመጣው አልቻልንም እስከዛሬ ድረስ፣ because ባንኮቹም ሆነ ሌሎቹ የፋይናንስ ተቋማት በከለላ ውስጥ መኖር ምቾት ሰጥቷቸው ነበር።
እሱ እንዲቀየር ያስፈልጋል። እሱ መቀየር ካለበት ደግሞ የውጭ ተወዳዳሪዎች ወደ ሀገር ውስጥ እንዲገቡ ማድረግ አለብን። እሱን ነው እንግዲህ መንግስት ሊያደርግ እየሞከረ ያለው። አዲሱ ፖሊሲ፣ በቅርቡ የጸደቀው የፋይናንስ ዘርፍ ፖሊሲ የሚያሳየውም እሱ ነው። እንግዲህ የውጭ ተዋናዮች፣ የውጭ ባንኮች፣ የውጭ ሌሎች የፋይናንስ ተቋማት ወደ ሀገር ውስጥ ኢኮኖሚ ሲመጡ ይዘውልን የሚመጡት የራሳቸው ጥቅም አላቸው። ከነሱ ህብረተሰቡም ኢኮኖሚም ተጠቃሚ ይሆናል። በዘርፉ ያሉ ተዋናዮች ግን ቅድም እንዳልኩት ጨዋታውን ከአሁኑ ምን አይነት ጨዋታ ሊሆን ይችላል ብሎ ራሱን ያዘጋጀ አካል survive ያደርጋል። ካልሆነ ደግሞ ከጨዋታው ተገዶም ቢሆን እንዲወጣ ይሆናል ማለት ነው። ግን ግዴታ ነው ማለት የዘመነ የ monetary policy፣ የዘመነ የ fiscal policy እንዲኖረንና ኢኮኖሚን በተሻለ ሁኔታ guide እንድናደርግ የተደራጀ ፋይናንስ ስርዓት ያስፈልገናል። እሱ ደግሞ በብዙ ሀገራቶች በውድድር ነው achieve የተደረገው እና እሱ ነው ማለት ነው።
አዎ፣ በጣም አሪፍ። So ሌላኛው ጥያቄ ምንድነው? በተለይ ደግሞ ይሄንን የፖሊሲ ለውጥ ከማድረግ አኳያ በሚዲያዎች እየተሰጠ ያለው ነገር አለ። ማለት ሰው አብዛኛው ሰው ወደ speculation ምናምን እየተጋለጠ ያለበት መንገድ አለ። እንዲሁም ደግሞ ህዝቡ ይሄንን ነገር እንዴት ነው handle የሚያደርገው የሚለውን ነገር በትክክለኛው መንገድ ህዝቡን ከማሳወቅና ከማስጨበጥ አንጻር ምን አይነት ስራ መሰራት አለበት ብለው ነው የሚያስቡት? ህዝቡ ምንድን ነው መረዳት አለበት ብለው የሚያስቡት የሚለውን ነገር።
Yeah፣ ማለት በእኛ ሀገር ማስተውለው አንደኛው ነገር ምንድን ነው፣ እንደዚህ አይነት ሪፎርሞች የአንድ መንግስት ችግር ማሳያዎች አይደሉም። ቅድም መጀመሪያ ላይ ስናወራ እንደነበረው ለምሳሌ ዛሬ ያለንበት ኢኮኖሚያዊ እውነታ የብዙ ዓመታት ጥርቅም እውነታ ነው። ኃጢአቱን ለአንድ መንግስት የምንተወው አይደለም። እንደዚህ ከሆነ ደግሞ በመንግስት ፖሊሲ አውጪዎችን በኩል ስለሚወስዷቸው የፖሊሲ ማሻሻያዎች በድፍረት ሊያወሩ፣ ችግራቸውን ማለት የሚያመጡትን ችግር እና የሚሰጡትን ጥቅም ለህብረተሰቡ properly ማስረዳት ያስፈልጋል። ህብረተሰቡ መረዳቱ ካለው at least ሊሸከመው ያለውን የጫና መጠን፣ ሊመጣ ያለውን የጫና መጠን በግልጽ የሚረዳ ከሆነ appropriately ዝግጅት ያደርጋል፣ appropriately respond ያደርጋል። አሁን በገበያ ውስጥ የምናየው መተረማመስ በአጠቃላይ የመጣው እንደዚህ አይነት ግልጽነት በፖሊሲ አውጪዎቹ በኩል ስላልነበረ ነው። ሁሉም ነገር በድብቅ ሲካሄድ ቆየ። ለህብረተሰቡ በአግባቡ ምን ሊመጣ ነው፣ ምንስ አይነት አማራጮች ናቸው ያሉን፣ ምን አይነት አማራጭ ልንወስድ እንችላለን፣ የምንወስደው አማራጭ ያለው ጥቅም ምንድን ነው፣ ያለው የጎንዮሽ ጉዳትም ካለ እሱ ምንድን ነው፣ ህብረተሰብ እንደ ህብረተሰብ፣ ሌሎች የኢኮኖሚ ተዋናዮች ሊያደርጉ የሚገባው ዝግጅት ምንድን ነው፣ የገበያ ተዋናዮች እንዴት ነው በዚህ ሁኔታ ውስጥ react ማድረግ ያለባቸው ብሎ በግልጽነት ለማህበረሰብ ማሳወቅ ያስፈልጋል። At end of the day የ reform cost ኦች የሚሸከመው ህብረተሰቡ ነው። አንዳንድ ጊዜ እንደዚህ አይነት ሪፎርሞች intergenerational የሆነም ሸክም ሊሆኑ ይችላሉ። በዛሬ ትውልድ ላይ የማያልቅም ሊሆን ይችላል። Because የ1997ቱን የኤሽያ crisis ብንመለከት ዛሬ ላይ ያለው ትውልድ ሁላ የሚከፍልበት፣ ምንም እንኳን አባቶቹ የወሰዱት እርምጃ ቢሆን ዛሬ ድረስ ብዙ ሀገራት ከ1997 የ Asian crisis መውጣት አቅቷቸዋል። ብዙ challenge ይገጥማቸዋል ያሉ እና ከዛ ደግሞ ምንድን ነው እኛ ያለንበትን ችግር የእኛ ብቻ ችግር አድርጎ መመልከት አለ በፖሊሲ አውጪዎቹም በማህበረሰቡ በኩል። እውነታው እሱ አይደለም። ዛሬ ላይ ያለንበት ችግር of course avoidable risk ኦች እኛ እንደ ሀገር ለምሳሌ political system ኡ በበቂ መልኩ ራሱን ባለማዘመኑ እና የሀሳብ ልዩነትን በጠረጴዛ ዙሪያ መፍታት እንደ ነውር የሚቆጠርበት ሀገር ላይ ስላለን የወሰድናቸው ብዙ risk ኦች አሉ። Avoidable የሆኑ risk ኦች፣ ብዙ የሰው ሀብት ያሳጣን፣ ብዙ መሰረተ ልማት ያሳጣን፣ ብዙ ያስከፍሉ የፖለቲካ ውሳኔዎች አሉ። አሁንም እያየን እነሱ የራሳችን ችግሮች ናቸው።
የውስጥ ችግሮቻችን ናቸው። በተሻለ ሁኔታ መፍታት የምንችል ነበር። አማራጮችም ነበሩ። ማድረግ የነበረብንም ነው። ስህተትም ናቸው። ከዛ ውጭ ግን ያሉት ኢኮኖሚያዊ እውነታዎችን ብንመለከት ግን አብዛኞቹ ተመሳሳይ ችግር፣ ምናልባት ለምሳሌ የብድር ሸክምን ብንመለከት ብዙ ሀገራቶች እንደኛ በ Sub-Saharan Africa level ራሱ ወደ 22 የሚደርሱ ሀገራቶች እንደኛ አይነት የብድር ሸክም ያለባቸው ናቸው። Because ከዓለም አቀፍ እውነታ ጋር የሚያያዝ ስለሆነ በእኛ በፍጥነት በምናድግበት ጊዜ በዓለም አቀፍ capital market ውስጥ capital, I mean, መበደር cost ኡ ዝቅተኛ ነበር። Because cheap capital ነበር፣ በጣም ርካሽ ካፒታል በዓለም አቀፍ ካፒታል ገበያ ውስጥ ስለነበረ ሀገራት ሁሉ፣ መንግስታት ሁሉ በወቅቱ ያለባቸውን የልማት ጥያቄ ለመፍታት ወደ international capital ገበያ ሄደው በርካሽ ተበደሩ። እውነታው የሆነው ምንድን ነው? ነገሮች ሲቀየሩ ወይንም የዓለም አቀፍ ካፒታል ገበያው እውነታዎች ሲቀየሩ ያ የተበደርነው ብድር cost ኡ ከፍ እያለ እያለ መጣ። እኛም የመክፈል አቅማችን በዛው ነው challenge እየሆነ መጣ። ዛሬ ላይ በዛ ጊዜ በርካሽ የወሰድናቸው ብድሮች ዛሬ ላይ ወለዳቸው ተከማችቶ እጅግ ብዙ ጫና ለኢኮኖሚዎቻችን ይዞ መጥቷል። ይሄ የእኛ እውነታ ብቻ ሳይሆን ብዙ ሀገራቶች ያሉበት እውነታ ነው። የሚፈታበትም የሪፎርም ፕሮግራም almost ሌሎች ሀገራትም የሄዱባቸው process ኦች ናቸው። ብዙ ብዙ debate ይካሄዳል። በዕዳ ጫና ውስጥ ያሉ ሀገራትን ችግር በመፍታት ረገድ ብዙ debate ነው የሚካሄደው በዓለም አቀፍ ደረጃ እና እኛም የእሱ አካል ነን። ለምሳሌ በ Common Framework Agreement ኡ ብንመለከት እኛ አራተኛው ሀገር ነን apply ራሱ ስናደርግ። እና የእኛን ችግር የእኛ ብቻ አድርጎ መመልከት አለ ፖሊሲ አውጪዎችም በህብረተሰቡ በኩልና I think እሱን በአግባቡ ለህብረተሰቡ መግለጽ፣ ማስረዳት፣ serious communication፣ ግልጽነት፣ transparency ከፖሊሲ አውጪዎቹ በኩል ይፈልጋል። እሱን ማድረግ ከተቻለ ሸክሙን share ተደራርገን ይህንን ጊዜ ማለፍ እንችላለን። የሚመጣውንም ችግር በአግባቡ at least ምንድን ነው ማስቀረት ባይቻል properly manage ማድረግ ይቻላል። ግን ለሱ ፖሊሲ አውጪዎች ወደ ህብረተሰቡ ጠጋ ብለው በግልጽነት ያለውን ችግር፣ የተወሰዱ እርምጃዎችን፣ የወሰዷቸውን አማራጮችና የአማራጮቹ ያላቸውን ጥቅምና ጉዳት ለህብረተሰቡ ማሳየት አለባቸው ብዬ አስባለሁ። እሱ ነው አሁን በከተማ ውስጥ የምናየውን መተረማመስ ያመጣው። Asymmetry of information አለ። በጣም serious የሆነ asymmetry of information፣ የመረጃ መዛነፍ በአገሩ ውስጥ በኢኮኖሚ ውስጥ አለ። ስለዚህ እሱ እንደምናየው አንዳንዱ even ነጋዴውን እንኳ ብትመለከት አንዳንዱ አልሸጥም ብሎ እቃውን ይዞ ተቀምጧል። አንዳንዱ ዛሬ ላይ ነው በርካሽ የውጭ ምንዛሬ የማገኘው ከዚህ በፊት ሳገኝበት ከነበረበት rate ብሎ እጁ ላይ ያለውን inventory በአጠቃላይ ሸጦ ብር ይዞ ወደ ባንክ እየሄደ ነው ያለው። አንዳንዱ ያገኘውን እቃ ሁሉ እየሰበሰበ እየገዛ ነው ከማህበረሰቡ አንጻር ስትመለከተው። እና የተለያየ አይነት measure ነው የምታየው መተረማመስ። እና እሱ even ከመንግስት side የሚመጡ መግለጫዎችም really እርስ በራሳቸው የሚግባቡ ናቸው ማለት አይቻልም። እና I think የተሻለ communication ያስፈልገናል in general። ዝም ብሎ የተወሰዱ እርምጃዎችን በመግለጫ መልኩ ከማንበብ በዘለለ ወደ ህብረተሰቡ ጠጋ ብሎ ያሉትን ነገሮች በአግባቡ ማስረዳት የሚያስፈልግ ይመስለኛል።
Okay፣ በጣም አሪፍ። እዚሁ ጋር በተያያዘ ዛሬ ክቡር ጠቅላይ ሚኒስትሩ ማህበራዊ ሚዲያቸው share ያደረጉትን ጽሁፍ quote ላደርግና ጥያቄ እንቀጥል። እንዲህ ይላሉ ክቡር ጠቅላይ ሚኒስትሩ፦ የማክሮ ኢኮኖሚው ለውጡን በቁንጽል ሳይሆን በምልአት መመልከት ይገባል። በመደመር እሳቤያችን ለሀገር ልማት ምን መደረግ እንዳለበት በጥልቀት መዝነን አስቀምጠናል። ዓላማችን የኢትዮጵያን ብልጽግና ማረጋገጥ ነው። አካሄዳችን ድሃ ተኮር ነው። ትኩረታችን ለችግር በመጠቃት ተጋላጭ የሆኑ ደካሞችን መደገፍ ነው ይላል። በእርስዎ እይታ እውነት ይህ የኢኮኖሚው ሪፎርም ድሃ ተኮር ነው? ድሃውን የሚጠቅም ነው ወይስ የትኛውን demography more ይጠቅማል፣ የትኛውን demography ደግሞ more challenge ያደርጋል ብለው ያስባሉ?
Yes, so ቅድም እንዳልኩ ነው እንግዲህ እነዚህ አይነት economic reform ኦች ብዙ ጊዜ ቋሚ ገቢ ያለውን እና የታችኛውን የ income class significantly affect ያደርጋል። ለምንድን ነው? ሪፎርሞቹ የሚያመጡትን ጫና ለመቋቋም የሚያስችል resource፣ disposable resources ስለማይኖራቸው እነሱ የማህበረሰብ ክፍሎች ማለት ነው። እና እሱን ለማድረግ ድጎማ እንሰጣለን የሚል ነገር አለ። እንግዲህ ድጎማው targeted የሆነ ድጎማ ከሆነ እነዚህን ማህበረሰብ ክፍሎች ሊጠቅም ይችላል። ግን የደሞዝ ጭማሪ የመሳሰሉ ዝም ብሎ gross የሆኑ ድጎማዎች ከሆኑ ግን ችግሮችን ያባብሱ ካልሆነ በማሻሻል ረገድ ያን ያህል ጭማሪ፣ ያን ያህል ለውጥ ያመጣሉ ብዬ አላስብም። ለምን? የደሞዝ ጭማሪ የመሳሰሉ ጠቅላላ ድጎማዎች የሚያመጡት ነገር ምንድን ነው? በኢኮኖሚ ውስጥ ያለውን የዋጋ ውድነት perception further የሚያደርጉ ናቸው፣ የሚያባብሱ ናቸው። የደሞዝ ጭማሪ ተጨምሯል ለመንግስት ሰራተኞች የሚለውን የሰማ ነጋዴ ለእሱ react አያደርግም ማለት አይቻልም። የደሞዝ ጭማሪ ተጨምሯል ብሎ የሚያስብ አገልግሎት አቅራቢ እሱን ግምት ውስጥ አያስገባም ማለት አይቻልም። So inflationary perception ኑን further ያደርጋሉ እንደዚህ grossly የሚደረጉ subsidies እና ድጋፎች፣ ድጎማዎች። እና targeted ከሆኑ ግን የድሃውን የህብረተሰብ ክፍል ማግኘት በሚቻልባቸው ቻናሎች ግን ለድሃው ህብረተሰብ የሚደረጉ ከሆኑ የተወሰነ ጥቅም ይኖራቸዋል። Overall in general reform ኡ ድሃ ተኮር ነው ወይ የሚለውን ለመመዘን ግን ጊዜው ገና አይደለም። I mean ጊዜው ገና ነው። Early stage ላይ። እንግዲህ መንግስት የተለያየ መግለጫ ነው የሚሰጠው። ምናልባት የኢኮኖሚ ፖሊሲ ቅርጹ ምን ይመስላል ተብለው ሲጠየቁ አሁን ያሉት ፖሊሲ አውጪዎች አንዳንዶቹ pragmatic policy ነው የምንከተለው ይላሉ። አንዳንዶቹ supply side economics ነው የምንከተለው ይላሉ። እንግዲህ አሁን ደግሞ ድሃ ተኮር ኢኮኖሚክስ ነው የምንከተለው የሚል ነገር አለ። እንግዲህ በ textbook economics የምንሄድ ከሆነ ድሃ ተኮር economics demand side economics የሚባለው ነው። Because demand ማለት demand፣ aggregate demand ለማስፋት የሚደረግ ጥረት ብዙ ጊዜ ድሃውን ገንዘብ እንዲኖረው ማድረግ ላይ መሰረት ያደረገ፣ ከዛ በኋላ ድሃው ገንዘብ ካለው ድሃው ገንዘቡን ይዞ ወደ ገበያ ስለሚወጣ ያንን የድሃውን ፍላጎት ለማሟላት ደግሞ supply react ያደርጋል ተብሎ ነው የሚጠበቅ። ብዙ ጊዜ በዓለም አቀፍ የ economics theory ረገድ demand side economics ነው ብዙ ጊዜ ድሃ ተኮር ኢኮኖሚክስ ተብሎ የሚጠራው። Because supply side economics supply ራሱ demand ይፈጥራል የሚል እሳቤ ያለው ኢኮኖሚክስ ነው። ያ ማለት ሀብት በአምራቹ ዘርፍ ወይንም ለሀብታሙ ስትሰጠው ሀብታሙ ወደ ኢንቨስትመንት ይቀይረውና ለድሃው ስራ ይፈጥርለታል። ድሃው ከዛ ገንዘብ ያገኛል፣ ከዛ ገበያ ይዞት ይወጣል። Layer ኡን ማየት ነው እንግዲህ። ይሄ trickle down economics የሚባለው ነው በሌላ ሁኔታ። ለድሃው ገንዘብ ስትሰጠው ተንጠባጥቦ፣ I mean ለሀብታሙ ገንዘብ ስትሰጠው ተንጠባጥቦ ለድሃው ይደርሰዋል። ከዛ ያን ጥብጣቢ ነው እንግዲህ ድሃውን ያሻሽለዋል የሚለው supply side economics። ይሄ ድሃ ተኮር ኢኮኖሚክስ ነው ተብሎ አይታሰብም ብዙ ጊዜ። The other way round demand side economics ኡ ነው። ድሃውን ገንዘብ እንዲኖረው ታደርገዋለህ። ከዛ ድሃው ገንዘቡን ይዞ ወደ ገበያ ይወጣል። Then ለድሃው ገበያ መውጣት respond የሚያደርግ supply ይኖርሃል የሚለው ነው ብዙ ጊዜ ድሃ ተኮር ኢኮኖሚክስ የሚባለው። Pragmatic የ economic policy ነው የምንከተለው የሚለው ብዙ ጊዜ ግልጽ አይደለም። Honest። So እንግዲህ ጠቅላይ ሚኒስትሩ የተናገሩት line የትኛውን ፍልስፍና ተከትሎ ድሃ ተኮር ነው የሚለው ብዙ ግልጽ አይደለም። ግን I think እያሉ ያሉት በሪፎርም ፕሮግራሙ አንደኛው የተካተተው ነገር የ safety net ፕሮግራሞችን፣ የከተማና የገጠር safety net ፕሮግራሞችን ማጠናከር፣ ለጊዜው እነዚህ ሪፎርሞች ሲወሰዱ በሚወሰዱት ሪፎርሞች ጉዳት ለሚደርስባቸው ወይም ጫና ለሚያድርባቸው የማህበረሰብ ክፍሎች ድጎማ ማድረግ የመሳሰሉ ነገሮችን የሪፎርሙ አካል ስላደረጉ ምናልባት እሱን ይሆናል ድሃ ተኮር እያሉ ያሉት፣ which in that sense ምናልባት ድሃ ተኮር ነው ልንለው እንችላለን።
In general ግን ድሃ ተኮር ነው ሪፎርሙ ለማለት I think መመዘኛው ሁለት ነገር ነው ብዬ ነው የማስበው። አንደኛው በሪፎርሙ የሚመጡት ሀብቶች ዘላቂ እድገትንና ልማትን ስራ ፈጠራን ለማድረግ የሚውሉ ከሆነ እና በሚመጡት ሀብቶች የምንሰራቸው ፕሮጀክቶችን ስንመርጥ ራሱ በዋናነት እድገት ያመጣሉ ወይ፣ ስራ ይፈጥራሉ ወይ፣ ጠቅላላ ልማት ያረጋግጣሉ ወይ ብለን መዝነን የምንተገብራቸው መሆናቸውን እርግጠኛ ከሆነን ድሃ ተኮር ልንለው እንችላለን። ሁለተኛው ምናልባት ሪፎርሙን ጠቅላላ ድሃ ተኮር የሚያደርገው is especially በከተማ የሚኖሩ የማያመርቱ፣ በማምረት ሂደት ውስጥ፣ I mean ቀጥተኛ የግብርና ምርት ሂደት ውስጥ የማይሳተፉ ሰዎችን፣ ቋሚ ገቢ ያላቸውን ዝቅተኛውን ማህበረሰብ የተሻለ ተጠቃሚነት ማረጋገጥ የሚችሉ ከሆነ፣ ሁለቱም ማድረግ ከቻሉ ምናልባት አሁን የምንወስዳቸው ሪፎርሞች ድሃ ተኮር ናቸው ልንል እንችላለን። የከተማውን መንጫጫት ለተመለከተ ግን አብዛኛው የሪፎርሞቹ ተጠቃሚ አሁንም ቢሆን ከፍተኛ ገቢ ያለው፣ በንግድ ሂደት ውስጥ የሚሳተፍ፣ ከዚህ በፊት ምናልባት የውጭ ምንዛሬ access ሳይኖረው ቀርቶ አሁን በአዲሱ የውጭ ምንዛሬ ስርዓት የውጭ ምንዛሬ አገኛለሁ ብሎ የሚያስብ እና እሱን ደግሞ በውጭ ሀገራት ለሚያከናውነው የንግድ እንቅስቃሴ ለመጠቀም የሚፈልግ እና ደግሞ earning ኡን ወይንም ገቢውን በውጭ ምንዛሬ የሚያገኘው አካል ይመስላል አሁን cheer ሲያደርግ ማየው፣ ሲደሰት ማየው። ስለዚህ እውነታው እሱ ከሆነ ግን በተገላቢጦሽ።
በጣም ጥሩ። So ሰዓታችንም እየሄደ ስለሆነ በመጨረሻ ጥያቄ ላጠቃልለው። So ምን እንጠብቅ አሁን በአጭር ጊዜና በረጅም ጊዜ በሚመጡ ውጤቶች ምን እንጠብቅ? ምን ሊፈጠር ይችላል ብለው ያስባሉ?
እንግዲህ በአጭር ጊዜ እንደሚቀጥሉት ሳምንታት፣ ወራቶች in general የምንጠብቀው ገበያው እና የኢኮኖሚ ተዋናዮች ለአዲሱ እውነታ ራሳቸውን adjust ያደርጋሉ። ስለዚህ ይሄ ውሃ የገበያ ሁኔታ ይሄ ይጠራል ብዬ አላስብም። ስለዚህ መተረማመሱ ለተወሰኑ ሳምንታቶች፣ ወራቶች ሊቀጥል ይችላል። እሱ መተረማመስ ደግሞ በውጭ ምንዛሬ ገበያውም ውስጥ ራሱን የሚገልጽ ነው የሚሆነው። ስለዚህ በሚቀጥሉት ሳምንታትና ወራት እሱ አይነት መተረማመስ እጠብቃለሁ። Eventually ግን ገበያው ያው ትክክለኛ ዋጋውን identify ማድረጉና የሆነ equilibrium establish ማድረጉ አይቀርም። Equilibrium ኡ ምናልባት በጥቂት ጊዜያቶች ላናየው እንችላለን። የምጠብቀው አዲሱ ዓመት ላይ፣ እንግዲህ አዲሱ የኢትዮጵያ ዓመት ሲጀመር በአንድ በኩል የውጭ ምንዛሬ ፍሰቱ ከፍ ይላል። Because እንግዲህ ለፋሲካ ገበያና ከአዲስ ዓመት ጋር ተያይዞ ነው ብዙ ጊዜ ወደ ሀገር ውስጥ የሚላክ ገንዘብ የሚጨምረው። ስለዚህ የውጭ ምንዛሬ ፍሰት ወደ ሀገር ውስጥ ይጨምራል። On the other hand ደግሞ ወጪም household expenditure ን በብዛት የሚኖረው በዛ ጊዜ ነው። ተማሪዎች ትምህርት ይጀምራሉ። ከትምህርት ጋር ተያይዞ የሚወጡ ወጪዎች አሉ። በዓሉ የራሱ ተደጋጋሚ በዓላት ያሉት ወር ነው። ለእሱ የሚወጡ ወጪዎች አሉ። ስለዚህ household expenditure ትንሽ ከፍ የሚልበት ወር ነው እና እሱ መዋዠቅ የራሱ የሆነ መገለጫ ይኖረዋል በውጭ ምንዛሬ ገበያውም በአጠቃላይ። On the other hand ምናልባት November፣ December አካባቢ ደግሞ አዲሱ የምርት ወቅት ስለሚሆን አዲሱ ምርት ወደ ገበያ የሚመጣበት ነው። ስለዚህ ከግብርና side ደግሞ አዳዲስ ነገሮች የምንመለከትበት ወቅት ነው የሚሆነው። ስለዚህ ትክክለኛ price discovery በውጭ ምንዛሬ ገበያውም እንዲሁ በጠቅላላ ኢኮኖሚው ውስጥ የምናየው ምናልባት ታህሳስ ጥር ገደማ ይሆናል ብዬ ነው ማስበው። Equilibrium ኡ በዛ አካባቢ እጠብቃለሁ እኔ at least somehow at least real price discovery የሆነ ይኖራል ብዬ አስባለሁ እዛ አካባቢ።
In the short term መተረማመሳችን መቀጠሉ አይቀርም obviously። ስለዚህ አዳዲስ ህግጋቶች፣ የአስተዳደራዊ እርምጃዎች፣ ገበያን ለማረጋጋት የሚወሰዱ እርምጃዎችን በጥቂት ጊዜ ማየታችን አይቀርም። እሱ ምናልባት in the next couple of weeks እውነታችን ሆኖ ይቀጥላል ብዬ አስባለሁ። የእሱ አንደኛው መገለጫ የሚሆነው እንግዲህ የጥቁር ገበያው እንቅስቃሴ ነው። የጥቁር ገበያው እንቅስቃሴ ለዚህ መተረማመስ በራሱ way respond ስለሚያደርግ እሱንም እንግዲህ የምናየው እውነታ የሚሆነው እንግዲህ የተለያየ response ኡ እንዴት priced እንደሚሆን ነው እና እሱን ያው የምናየው ነገር ይሆናል። In the short term ሌላ እንግዲህ የምናየው ነገር ይሄ መተረማመስ ወደ ዋጋ ስለሚቀየር በገበያ ውስጥ ያሉ የዋጋ ጭማሪዎች በእቃዎች ላይ የምናያቸው ምናልባት ከ supply side የሚመጡ አንዳንድ መንገጫገጮች ይኖራሉ። እንደነሱ I think በመሰረታዊ መጠቀሚያ እቃዎች ረገድ መንግስት ራሱን ማዘጋጀት ያለበት ይመስለኛል። At least እጥረት እንኳን ቢከሰት እነሱ ቶሎ አስገብቶ ገበያውን ለማረጋጋት at least በመንግስታዊ በሆኑ የልማት ድርጅቶች በኩል እሱን ገበያ ለማረጋጋት እንቅስቃሴ መደረግ አለበት። ቅድመ ዝግጅት ያስፈልጋል ብዬ አስባለሁ። In the medium term እንግዲህ ኢኮኖሚያችን ምናልባት ከዚህ በፊት ካየንበት አሁን እንግዲህ conditions አሉ። ያው ማለት ብዙ ነገር assumptions ናቸው። መንግስት ራሱን fiscally discipline የሚያደርግ ከሆነ፣ የልማት ፕሮጀክቶችን በሚመርጥበት ጊዜ ትኩረቱ ቀጣይ ልማትን፣ ስራ ፈጠራን ከሆነ አርጎ የሚመርጥ ከሆነ፣ ገቢን በማሳደግ ረገድ ደግሞ ጠንካራ እንቅስቃሴዎች የሚደረጉ ከሆነ፣ ጠቅላላ የመንግስት ቢሮክራሲ ይህንን ሪፎርም ለማስፈጸም በቅንነት የሚሰራ ከሆነ፣ ከዛ ውጭ አሁን ተስፋፍቶ ያለው ሙስናን ለመግታት ወሳኝ ፖለቲካዊ ውሳኔ፣ ቁርጠኝነት ያለበት እንቅስቃሴ ማድረግ የሚቻል ከሆነ ነገሮች ረግበው ምናልባት ኢኮኖሚያዊ መረጋጋት ማምጣት እንችላለን። ምናልባት መልሰን ወደ እድገት path ኣችን መመለስ እንችላለን ብዬ አስባለሁ። In the long run project ማድረጉ ከባድ ነው because ብዙ dynamics ስለሆነ involve የሚያደርገው። ግን in the long run ኢኮኖሚያችን at least ገበያ የማይፈራ ኢኮኖሚ ይሆናል ብዬ አስባለሁ። ማለት በገበያ መመራት የማይፈራ ኢኮኖሚ ይኖረናል ብዬ አስባለሁ። Because ከዛሬ ኢኮኖሚያችን ከለላን መሰረት አድርጎ በውድድር ሳይሆን በከለላ ውስጥ በመኖር እና የተለያዩ ምንድን ነው ይሄ በአማርኛ ምንድን ነው ይሄ privilege ኦችን በመሰብሰብ ላይ የተመሰረተ ነው። ሰው ሁሉም ሰው እንትን ይፈልጋል፣ ከለላ ይፈልጋል። የኢኮኖሚ ተዋናዮች ሁሉም በመንግስትም side ከመንግስትም ውጭ ያሉ የኢኮኖሚ ተዋናዮች ከለላን መሰረት አድርገው ነበር ሲንቀሳቀሱ የነበሩ። እነዚህ እርምጃዎች ከተወሰዱ በኋላ in the long run የሚመጣው አንደኛው ነገር እነዚህ የመንግስትም በመንግስትም የግል ዘርፍ የኢኮኖሚ ተዋናዮች ገበያን መሰረት አድርገው operate ማድረግን እንደ ባህል ይወስዳሉ። ስለዚህ ኢኮኖሚያችን in general ገበያን መሰረት ያደረገ ኢኮኖሚ ወደ መሆን ይሸጋገራል ብዬ አስባለሁ። ይሄ journey easy journey አይደለም፣ ከባድ journey ነው። የራሱ ups and downs አሉት። ግን ደግሞ አንድ የሚፈልገው ነገር አለ፣ ፖለቲካዊ ቁርጠኝነት፣ ከዛ ግልጽ transparent እና accountable የሆነ ተጠያቂነት ያለው አመራር በሁሉም ዘርፍ በሁሉም level ይፈልጋል። ስለዚህ እየወሰድናቸው ያሉ እየመጡልን ያሉ resource ኦች ዝም ብለው የመጡ አይደሉም። ብዙ ዋጋ እያስከፈሉን ያሉ resource ኦች ናቸው። ማለት ገበያችንን ለዓለም አቀፍ ውድድር ወለል አርገን ስንከፍት ብዙ ነገር forgo እያደረግን ነው፣ እየተውን ነው። ይሄንን ተረድቶ cost ኡን ተረድቶ cost ኦቹ by the way ዛሬ ላይ ገበያን ስትከፍት ነገ መልሰህ መሰብሰብ አትችልም። ስለዚህ cost ኡ intergenerational cost ነውና እሱን ግምት ውስጥ አስገብቶ ስራውን seriously ወስዶት የሚተገብር በተለያየ ደረጃ ያለ አመራር እና ቁርጠኛ ደግሞ የሆነ አመራር ይፈልጋሉ። እሱን ማድረግ ከቻልን in the long run ኢኮኖሚያችን በተሻለ footing በተሻለ ተወዳዳሪነት ማስቀመጥ ይቻላል ብዬ አስባለሁ። Long run ኑ ግን እንዳልኩ long run ብዙ ጊዜ ኢኮኖሚስቶች ደፈር ብለው long run projection አይሰሩም። ለምን? ብዙ dynamics በመሀል happen ስለሚያደርግ። ግን I think እንደሱ ማለት ይቻላል in broader terms።
እሺ፣ በጣም አሪፍ። እንግዲህ እናመሰግናለን በጣም ስለ ጊዜዎት። በጣም ሰፋ ያለ ጊዜ ሰጥተውና ከኛ ጋር ሁኔታውን እንዲያብራሩልን ፈቀዱትና ከልብ እናመሰግናለን በጣም።
Alright፣ እሺ፣ thank you very much። እኔም host ስላደረጋችሁኝ አመሰግናለሁ።
እሺ፣ እናመሰግናለን። መልካም ጊዜ፣ መልካም ምሽት።
Alright፣ እሺ።